ጤና ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በስልጤ ዞን ጉዳት በደረሰባቸው አምስት አብያተ ክርስቲያናት ላይ የሚገኙ አገልጋይ ካህናትና ምዕመናን መንግስት በቂ ጥበቃ ያድርግልን ሲሉ ጠየቁ። እሌኒ ክፍሌ ተጨማሪ አላት።
በሀዲያና ስልጤ ዞን በወራቤ ሀገረ ስብከት የሚገኙ የወራቤ ቅዱስ ሩፋኤል፣ የሳንኩራ ቅዱስ ገብርኤል፣ የጀጀቢቾ ገብረ ክርስቶስ እንዲሁም የቂልጦ ፍኖተ ለዛ ቅዱስ ማርያምና በዚያው ቅጥረ ግቢ የሚገኘው የቅዱስ ሚካኤልና የቅዱስ ጊዮርጊስ መቃኞ ቤተ ክርስቲያንን ጨምሮ በአምስት አብያተ ክርስቲያናት ላይ ከፍተኛ ጉዳት ደርሷል።
አዎ፣ እንግዲህ እንዳያችሁት እናንተ ሶስቱም ቦታዎች ጥቃቱ የተፈጸመባቸው በእርግጥ ሶስት ቦታዎች እንላለን እንጂ አራት ቦታዎች ናቸው። አንዱ ወራቤ ነው፣ ሁለተኛው ቂልጦ ነው፣ ያው ምስራቅ አዘርነት የሚባለው፣ ሶስተኛው ጀጀቢቾ ነው፣ አራተኛው ደግሞ ዓለም ከተማ ወይም ሳንኩራ የሚባለው እነዚህ ናቸው እና በእነዚህ ቦታዎች አምስት አብያተ ክርስቲያናት ናቸው።
ጉዳቱ በደረሰባቸው አብያተ ክርስቲያናት ላይ የሚያገለግሉ ካህናትና ዲያቆናትም ሁኔታውን እንዲህ ያስታውሳሉ።
ስሜ ቆሞስ አባ ጥዑመ ልሳን እባላለሁ። የዚህ ቤተ ክርስቲያን አስተዳዳሪ ነኝ። ብዙ ሆነው ነው ይህን ቤተ ክርስቲያን ገብተው ያቃጠሉት። ብዙ የዩኒቨርሲቲ ተማሪዎች ተደብድበዋል፣ ቆስለዋል፣ የሞቱም አሉ። ይህንን ቦታ ለማዳን፣ ይህን ቤተ ክርስቲያን ለማዳን ሲባል ነው ማለት ነው ያ ሁሉ ጉዳት የደረሰው።
ኤርሚያስ እባላለሁ። የቂልጦ ፍኖተ ሎዛ ገዳም ስብከተ ወንጌልና በድቁና ነው የማገለግለው። ሚያዝያ 20 ለ21 ሌሊት 6 ሰዓት አካባቢ የጎንደሩን ምክንያት በማድረግ የጎንደሩን መስጊድ ተቃጥሎብናል በሚል ምክንያት በዛ የተነሳ 6 ሰዓት ከ20 አካባቢ አላሁ አክበር እያሉ መጡ። ቀጥታ መጥተው ቤተ ክርስቲያኑን በድንጋይና በጋዝ እያርከፈከፉ ማቃጠል ጀመሩ ማለት ነው።
እንዲህ አይነት ጉዳት የሚመጣ አልመሰለንም፣ አልተዘጋጀንም፣ አላሰብነውም። ይህ አይነት ጉዳት ይህ አይነት ጥፋት ይመጣል ብለን ብናስብ ኑሮ ሌላ ባናደርግ እንደው ምእመናኖቻችን ሰብስበን ቤተ ክርስቲያናችንም ለማዳን ሙከራ እናደርግ ነበር።
በ21 ከ7 ሰዓት አካባቢ የእነሱን ሰላት ጨርሰው የተደራጀ ኃይል መጥቶ ደግሞ ይህንን ሙሉ በሙሉ አውድሞታል። እንደምታዩት ምንም የተረፈ ነገር የለም።
ከአብያተ ክርስቲያናቱም ውድመት በተጨማሪ የሁለት ወጣቶች ህልፈትና ድብደባም ተፈጽሞ እንደነበርም ይገልጻሉ።
አንዴ ወጥተው ዙሪያውን ከበው፣ ዙሪያው ይሄ እንትን ነበር አጥሩን ወደ ቤተ ክርስቲያን እያመጡ ከቤተ ክርስቲያኑ እስከሚያያዝ ድረስ እዚሁ ነበርንና ሰውም ሲደበድቡ ቢያንስ ሰውን እንኳን እንዲያድኑልን የነበሩትን ፖሊሶች ጠይቀን ተናግረን ሰውም የተረፈው በዛ ነው። የተደበደበም ሰው አለ በእለቱ ማለት ነው።
ማሪ ደግሞ መድኃኔዓለም ላይ የሚያገለግሉ ቦታ አተን እዛው ገብርኤል ላይ ማረፊያ ሰጥተናቸው የተቀመጡ ሶስት ካህናት ላይ በተለይ በሁለቱ ከፍተኛ ጉዳት ነው የደረሰው።
በአጠቃላይ በሀገረ ስብከቱ የደረሰው የቤተ ክርስቲያኒቱ ውድመት በብር ሲሰላም ወደ 54 ሚሊዮን ብር እንደሚጠጋም መላከ ሕይወት ይገልጻሉ።
አንድ መንበር እንኳን በብዙ መቶ ሺህ ብሮች የሚሰራ መንበር ይኖራል። እንደዚህ አይነት ብዙ ንዋየ ቅድሳት ብዙ የሚያወጡ እነዚህ ጭምር ናቸው አብረው የተቃጠሉት። ከዚሁ ጋራ በየአብያተ ክርስቲያናቱ የካህናት ማረፊያ ማደሪያ፣ ደግሞ አንዳንድ ምእመናን አስተማሪዎችም ሌሎችም ቤተክርስቲያን ግቢ ተከራይተው አብረው የሚኖሩ እንደዚህ አይነት ለቤተ ክርስቲያን ለካህናት የሚከፈል የምእመናን ብዛት ስለሌለ፣ አስራት በኩራቱ ስለሌለ ተከራይተው ሰዎች በሚከፍሉት ቤተክርስቲያን ካህናቱን ትደጉማለች። የእነዚህ ቤቶች ጠቅላላ ከነዋሪዎቹ ንብረት ጭምር ነው የወደመው። እነዚህ ሲሰሉ እንግዲህ በእኛ በሀገረ ስብከት ደረጃ ወደ 54 ሚሊዮን አካባቢ የሚያወጣ እንደሆነ ታይቷል።
ታዲያ ለሰው ሕይወት ህልፈትና ለዚህ ሁሉ ውድመት ምክንያት የሆነውም የመንግስት የጸጥታ አካላት ፈጥኖ አለመድረስ እንደሆነም በዋናነት ይጠቅሳሉ።
አሁን ዋናው ነገር እኛ የምንለው የዚህ የክርስቲያኑ ሕልውና እንዴት ሆኖ ነው መጠበቅ የሚችለው? ከምንም በላይ ይህ ቤተ ክርስቲያኑ መሰራቱ ይሰራል። የህግ አካላቱ ይህንን በምን አይነት ነገር ነው የሚያየው? እንዴት ነው ይህን ነገር መፍታት የሚችለው?
ሁሉም ቦታ መፈተሽ አለበት ብለን የምንሟገተው ለዚህ ነው። በተለያየ መንገድ ይህንን ለማትረፍ የሚችሉ የመንግስት አካላት፣ የጸጥታ ኃይላት፣ ሌሎችም የሚመለከታቸው ይሄ ተቃጠለ ሲባል በአንድ ጊዜ ሁሉም ቦታ መድረስ የሚችሉ ሰዎች ተዘጋጅተው የተቀመጡ አሉ።
እውነት የመንግስት አንዳንድ ጥቃቶች ቢነሱ እነዚህ የጸጥታ ኃይላት በአንድ ጊዜ ተወርውረው የማይደርሱበት ቦታ አለ ወይ?
ስለዚህ ከምንም በላይ የክርስቲያኖቹ ሕልውና መጠበቅ አለበት። እነሱ የራሳቸው የአካባቢ ሰዎች የዚሁ አካባቢ ሰዎች ስለሆኑ ሃይማኖቱ እንዳይሰፋ የሚፈልጉበት አይነት ነገር አለ።
ለህግ አካልም ደውለናል፣ ለበላይ አካልም ደውለናል። ያለው ነገር ግን ይመጣሉ ነው የሚሉት። መጥተዋል፣ ልዩ ኃይልም መጥቷል ነው የሚሉት። ግን የህግ አካል ደግሞ ሁሉም አሁን ቢያንስ እርምጃ የተወሰደ ነገር የለም።
በመንግስት ላይ ለሚነሳ ተቃውሞ፣ ሰላማዊ ሰልፍ፣ መንግስትን የሚቃወም ነገር ቢነሳ በ5 ደቂቃ በሰከንድ የማይደርሱበት ቦታ የለም። ይሄ ግን በማግስቱ እንኳን እስኪቃጠል ድረስ የደረሰበት ምክንያት ተቆርቋሪ አካል ይፈልጋል። እንደገና ደግሞ ይሄንንም የኔ ኃላፊነት ነው የሚል ይፈልግ ነበር።
ሲቃጠል ደግሞ ያው ከወረዳ አካላት መንግስት የመደባቸው የወረዳ አካላት አሉ፣ አራት ፖሊሶች አሉ። ስለዚህ ቆመው ነው ይሄ እንዲቃጠል ምክንያት የሆነው። ስለዚህ እነሱ ባሉበት ነው ይሄ ሁሉ እንትን የወደመው።
አብረው ፖሊሶቹም አሉ። ፖሊሶቹ እያሉ ግን እርምጃ አልወሰዱም። እርምጃ የመውሰዳቸው ነገር ትንሽ ጉድለት ይታይበታል።
ጸጥታ አካባቢም ከተማ አስተዳደር አካባቢም እኔም ሌሎችም የሚያውቁትን ስልክ እየደወሉ ነበረ። ሊያነሱ ግን አልቻሉም። እየተጮኸ ማንም የመጣ የለም። ሌላው የፖሊስ አካላት ከ11 ያላነሱ ፖሊሶች ናቸው በዚህ ግቢ በጥፋቱ ላይ የተሳተፉ ማለት እችላለሁ በድፍረት።
ይህንን የምናየው አሁንም በኋላ ላነሳው እችላለሁ። አሁን አጥፊዎችን ለመቅጣት በምንሄድበት መንገድ፣ መንግስት በሚሄድበት መንገድ እንኳን ተከላካዮቹ ፊትም ቸልተኝነት ያሳዩ ሰዎች ናቸው ዛሬም የሚከላከሉትና ይሄ በዚህ መንገድ የመጣ ስለሆነ በአንድ ጊዜ እነዚህ ሁሉ ሊጠቁ ችለዋል።
የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን መልሶ ለመገንባት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ሕርያቆስ የመሰረት ድንጋይ ተቀመጠ። ተጨማሪ አለን።
የወራቤ ደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን ሚያዝያ 20 ቀን ከቀኑ 7 ሰዓት በአክራሪ ኃይሎች ውድመት ደርሶበታል። ሰኔ 5 ቀን 2014 ዓ.ም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ የከምባታና ሀዲያ የደቡብና የምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ የደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያንን መልሶ ለማነጽ የመሰረት ድንጋይ አኑረዋል። በዕለቱም ብፁዕነታቸው በደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያን ሲደርሱ ከሀገረ ስብከቱ ስራ አስኪያጅ ጀምሮ በየደረጃው ያሉ የቤተ ክርስቲያኒቱ ኃላፊዎች፣ የደብሩ ካህናትና የሰንበት ትምህርት ቤት ዘማሪያንና ምዕመናንም አቀባበል አድርገውላቸዋል። ብፁዕነታቸው መርሃ ግብሩን በጸሎት ያስጀመሩ ሲሆን የደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያንን ከውድመት ለመከላከል ሲሉ ሕይወታቸውን በሰማዕትነት ላጡት ኃይለ ሚካኤልና ገብረሐና ለተባሉ የቤተ ክርስቲያኒቱ ልጆች ጸሎተ ፍትሐት አድርገዋል። ብፁዕነታቸው ዕለቱን አስመልክተውም አባታዊ ትምህርት የሰጡ ሲሆን በትምህርታቸው መንፈስ ቅዱስ ለሐዋርያት የወረደበትን 50ኛውን ቀን አስታውሰው እንኳን ለዚች ቀን አደረሳችሁም ብለዋል።
ሁላችንም እንደምናውቀው ዛሬ በቤተ ክርስቲያናችን ስርዓትና በሊቃውንቱ በተደነገገው ሕግ መሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ ያረገበት በድጋሚም መንፈስ ቅዱስ በእሳት አምሳል ወደ ሐዋርያት የወረደበት ትንሣኤ ከዋለ 50ኛው ቀን ዛሬ ነውና እንኳን ለጰራቅሊጦስ በዓል በሰላም በጤና አደረሳችሁ።
ለሐዋርያት በ40ኛው ቀን ወደ ሰማይ ሲያርግ አልተዋችሁም ያለ እግዚአብሔር ቃሉን ጠብቆ ባረገ በ10ኛው ቀን ለሐዋርያት መገለጡንና መንፈስ ቅዱስ ወርዶ ፈሪዎች የነበሩ ደፋሮች፣ ደካሞች የነበሩ ብርቱዎች ሆነዋልም ብለዋል።
ባረገ በ10ኛው ቀን በቀጠሮው ቀን ጽንዑ በኢየሩሳሌም እስከትለብሱ ኃይለ ማርያም፣ ከላይ ከሰማይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ጽኑ ብሎ የተናገረው አምላካችን ኢየሱስ ክርስቶስ በኢየሩሳሌም በዝግ ቤት ውስጥ ለተሰበሰቡ ደቀ መዛሙርት በእሳት አምሳል የተከፋፈለ እሳት በዚያ ለሐዋርያት መንፈስ ቅዱስ ወርዶ አጽናኝ ወርዶ ፈሪዎች የነበሩ፣ አዎ ዶሮ ሳይጮህ ሶስት ጊዜ ሲክዱ የነበሩ ከርደተ መንፈስ ቅዱስ በኋላ ደፋሮች ሆነው በሮም አደባባይ ለክብሩ መስክረው ሰማዕትነትን እንዲቀበሉ ያደረጋቸው መንፈስ ቅዱስ የወረደበት ዕለት ነውና ለሐዋርያት የወረደው መንፈስ ቅዱስ ለእኛም ይውረድልን።
መንፈስ ቅዱስ ሲወርድ መቀራረብ፣ ሰላምና ፍቅር ይኖራልም ሲሉ አክለዋል።
መንፈስ ቅዱስ ሲወርድ ሰላም አለ። መንፈስ ቅዱስ ሲወርድ ፍቅር አለ፣ መስማማት አለ፣ አንድነት አለ። የተራራቀው ይቀራረባል፣ የተጣላው ይታረቃል። ማዶ ለማዶ የነበረው ይቀራረባል።
የፈረሱትን አብያተ ክርስቲያናት እንሰራዋለን ያሉት ብፁዕነታቸው ከዚያ ይልቅ እኛን የሚያስጨንቀን የፈረሰው ፍቅር፣ የፈረሰው ሰላምና አንድነት ነው በማለት ተናግረዋል።
እኛ ዛሬ የምናወራው ስለ ቤት መፍረስ አይደለም። የሚያሳስበን እሱ አይደለም። የፈረሰ ቤት ይሰራል። እኛ መስራት ያለብን የፈረሰውን ቤት ሳይሆን የፈረሰ ፍቅር እንዳይኖር ነው።
በመጨረሻም ብፁዕነታቸው የፊታችን ሰኔ 21 የሚከበረውን የእመቤታችንን ክብረ በዓል አስታውሰው ኦርቶዶክሳውያን በሙሉ ጉዳት በደረሰባት በቂልጦ ፍኖተ ሎዛ ቅድስተ ማርያም ቤተ ክርስቲያን ተገኝተው እንዲያከብሩና ሕዝቡን እንዲያጽናኑም ጥሪ አቅርበዋል። በመጨረሻ መርሃ ግብሩን በጸሎት ቋጭተው የደብረ ኃይል ቅዱስ ሩፋኤል ቤተ ክርስቲያንንም የመሰረት ድንጋይ አኑረዋል።
ቤተ ክርስቲያንን በትጋት እያገለገሉ የሚገኙ አበው ካህናትንና ሊቃውንትን ማበረታታት እንደሚገባ ተገለጸ። በአዲስ አበባ ሀገረ ስብከት በደብረ ሲና ቅዱስ እግዚአብሔር አብ ካቴድራል ያደጉና ኑሯቸውን በውጭ ያደረጉ አገልጋዮች በደብሩ ለረዥም ጊዜ ላገለገሉ አበው ካህናትና ሊቃውንት የሽልማት መርሃ ግብር አከናውነዋል። በሽልማት መርሃ ግብሩ ላይ ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊና የየካ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሊቀ ጳጳስ፣ ተሸላሚ አባቶች፣ ካህናትና ምዕመናን ተገኝተዋል። በመርሃ ግብሩም የነጻ አገልግሎትን ላበረከቱ ካህናትና ምዕመናን፣ ደብሩን በመደበኛ አገልጋይነት ከ35 እስከ 46 ዓመታት ሲያገለግሉ ለቆዩ እንዲሁም በሕይወተ ሥጋ ለሌሉና ደብሩን በታማኝነት ሲያገለግሉ ለነበሩ አገልጋዮች በቤተሰቦቻቸው አማካይነት ሙካሽ ካባዎችና የምስክር ወረቀት ተበርክቶላቸዋል። ከሌሎቹ ወንድሞቻቸው ጋር በመሆን መርሃ ግብሩን በቀዳሚነት ሲያስተባብሩ የቆዩትና ኑሯቸውን በሰሜን አሜሪካ አትላንታ ያደረጉት መጋቢ ሃይማኖት ቀሲስ ያዕቆብ የመርሃ ግብሩ ዓላማ አባቶችን ማክበርና በረከታቸው እንዲደርሳቸው መሆኑን ገልጸው ሌሎችም አገልጋዮችና አድባራት ይህንን ተሞክሮ መውሰድ እንደሚገባቸው አሳስበዋል።
ዛሬ የተዘጋጀው መርሃ ግብር አባቶችን ማክበር ነው። እንግዲህ እነዚህን ያከበሩን አባቶቻችንን፣ ለዚህ ያደረሱንን አባቶቻችንን በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ በረከታቸው እንዲደርሰን ስንል ይህንን ዝግጅት አዘጋጅተናል። ሌሎችም አገልጋዮች በሙሉ እነዚህ ለደረሱበት ታላቅ ክብር ለመድረስ ለመመስገን ያው ማመስገን ያስፈልጋል፣ ለመከበርም ያው ማክበር ያስፈልጋል። ታላላቅ አባቶቻችን ለሀገር ያገለግሉ፣ ለቤተክርስቲያን ያገለግሉ፣ ለትውልድ ለሕዝብ ቀና ሲሰሩ የኖሩትን ሁሉ ማክበሩ በቀጣይ ሌላም ትውልድ አሀ እንዲህ አይነት ክብር አለ ለካ ብሎ የበለጠ እንዲተጋ የሚያነሳሳ በመሆኑ አባቶቻችን እናከብራለን። እንግዲህ ትውልድን በመስራት ወደፊት እንደሚሾም እንደሚሸለም ማሳያ ይሆናል ለማለት ነው።
የተሸለሙ አበው ካህናትና ሊቃውንትም ለተደረገላቸው ሁሉ ምስጋናቸውን አቅርበዋል።
ይህንም ቦታ ስላስታወስከው ተወልደህ ያደግክበት ከድቁና እስከ ቅስና ማዕረግ የደረስክበት እግዚአብሔር አብ በዓለም የሞላው አምላክ ሐሳብክን ስላሳካልህ በእግዚአብሔር ስም እንድታመሰግኑልኝ በአሁኑ ሰዓት የተሰበሰባችሁ ምእመናን እለምናችኋለሁ። ዓይናችን መልካም ነገር አየ ዛሬ። ከእንግዲህ ወዲያ አገልጋዮቹን ቢጠራ መልካም ነው እንዳለፉት።
ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት የበላይ ኃላፊና የየካ ደብረ ሳይል ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሊቀ ጳጳስ የቤተ ክርስቲያን ሊቃውንትና ካህናት ከትምህርት እስከ አገልግሎት የሚያሳልፏቸውን ውጣ ውረዶች ጠቅሰው የዕለቱን ተሸላሚ አበው ካህናትን እንኳን ደስ አላችሁ ብለዋል።
መከራሆሙ ለወርቅ ወለብሩር ርስነት በእሳት፣ የወርቅና የብር መከራቸው ወይንም መፈተናቸው በእሳት ነው አለ። ወርቅና ብር ለክብር ከመዋላቸው በፊት ከአፈር ውስጥ ነው የሚወጡት። አፈር ናቸው። ዕንቁም አፈር ነው፣ ወርቅም አፈር ነው፣ ብርም አፈር ነው። ነገር ግን ከአፈር ውስጥ ወጥተው በእሳት ከነጠሩ በኋላ ታጥበው ለክብር ይውላሉ። እነዚህ አባቶች ዛሬ እዚህ የደረሱት እንደዚሁ እንዳይመስላችሁ። በሕፃንነታቸው በልጅነታቸው ቃለ እግዚአብሔር ለመሸመት ስንቅ ሳይኖራቸው፣ ስንቅ ሳይጫንላቸው፣ ባጀት ሳይኖራቸው እምእመናን በር ፊት እመቤታችን ድንግል ማርያምን ስሟን ይዘው በእንተ ስማ ለማርያም ብለው ያዘነ ሰጥቷቸው ያላዘነ ደግሞ አለው ጋር አድርስህ ብሏቸው በዚህ መልክ ነው አባቶቻችን ቃለ እግዚአብሔር የሸመቱት። ደሞዝ እናገኛለን፣ ድርጎ እናገኛለን፣ ቀለብ ይሰፈርልናል፣ ካባ ይሰፋልናል ብለው አይደለም። ቤተ ክርስቲያናችንን እናገለግላለን ብለው ውሻ እየነከሳቸው ሰው እያሽሟጠጣቸው፣ ልመና ክፉ ነው፣ የሰው ዓይን ክፉ ነው። በሰው በር ላይ ቆመው ድንግል ማርያምን እናመሰግናለን ብለው የድንግል ማርያምን ስም ጠርተው በእሷ ስም ለምነው ተማሩ። ይሄ ነው ታላቅነት፣ ይሄ ነው መፈተን፣ ይሄ ነው ነጥሮ መውጣት። ይሄ ካባ ይሄ ጥምጥም እንደዚሁ እንዳይመስላችሁ፣ ይሄ እርግና እንደዚሁ የመጣ አይመስላችሁ። አባቶቻችን ይህንን ቦታ አገልግላችሁ እነዚህን ፊታችሁ ያሉትን ልጆች በሃይማኖት፣ በምግባር፣ በትሩፋት፣ በጾም፣ በጸሎት ወልዳችሁ በእነሱ ፊት ደግሞ ለመሸለም እንኳን አበቃችሁ።
ብፁዕነታቸው የሽልማት መርሃ ግብሩን ያዘጋጁ አገልጋዮች በሄዱበት ቦታና በተሰማሩበት አገልግሎት ለቤተ ክርስቲያን የሚደክሙ መሆናቸውን ጠቅሰው ላደረጉት በጎ ተግባር ምስጋናቸውን አቅርበዋል። በጉራጌ ሀገረ ስብከት በወልቂጤ ከተማ መንበረ ጵጵስና ግቢ ውስጥ የሚገኘው የመንፈስ ቅዱስ ጽላት ወጥቶ ለመጀመሪያ ጊዜ ተከበረ። በዕለቱም በግቢ ውስጥ በዋሻ መልክ የተሰራው ቤተ ጸሎት በብፁዓን አባቶች ተባርኮ የጻድቁ ቅዱስ አቡነ ዜና ማርቆስ ታቦተ ሕግ አርፎበታል። ሰናይት ባንተ።
በጉራጌ ሀገረ ስብከት መንበረ ጵጵስና ግቢ ውስጥ በሚገኘው እግዚአብሔር መንፈስ ቅዱስ ቤተ ክርስቲያን ግንቦት 5 ቀን 2014 ዓ.ም ለመጀመሪያ ጊዜ በዓለ ጰራቅሊጦስ በታላቅ ድምቀት ተከብሯል። በክብረ በዓሉ ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ በብፁዕነታቸው የተጋበዙት ብፁዕ አቡነ ያዕቆብ የሰሜን አሜሪካ አትላንታና ጆርጂያ ሊቀ ጳጳስ፣ ከአዲስ አበባ ሀገረ ስብከት ከተለያዩ ገዳማትና አድባራት የተጋበዙ አባቶች ተገኝተዋል። በዓሉን አስመልክቶ መልእክት ያስተላለፉት ብፁዕ አቡነ መልከ ጼዴቅ እንዳሉት እግዚአብሔር መንፈስ ቅዱስ ቤተ ክርስቲያን ብዙም የተለመደ ባለመሆኑ እንዲለመድ በማሰብ በመንበረ ጵጵስናቸው አኑረውታል።
በዚሁ በመንበረ ጵጵስና ግቢ ውስጥ የጰራቅሊጦስ ቤተክርስቲያን አለ። የእግዚአብሔር መንፈስ ቅዱስ ማለት ነው። እንግዲህ ይሄ የእግዚአብሔር መንፈስ ቅዱስ ቤተክርስቲያን በሀገረ ስብከታችን የመጀመሪያው ነው። እንደ በአጠቃላይ በኢትዮጵያ ኦርቶዶክስ ቤተክርስቲያናችንም ብዙ የለም። በአዲስ አበባ ከተማችንም ሀገረ ስብከታችንም የጎላ ጽርሐ ጽዮን ነው ዋና የሚታወቀው። ይህንን ያደረግንበት ምክንያት አለ። እግዚአብሔር መንፈስ ቅዱስ ከሶስቱ አካላት አንዱ አካል ነው። አብ፣ ወልድ፣ መንፈስ ቅዱስ ብለን እንጠራለን፣ እናምናለን። እኩል ናቸው። የእግዚአብሔር አብ ቤተክርስቲያን አለ፣ የእግዚአብሔር ወልድ ቤተክርስቲያን አለ በብዙ ቦታዎች። የእግዚአብሔር መንፈስ ቅዱስ ቤተክርስቲያን ግን ብዙም የለም። ስለዚህ በአስተምህሯችን እኩል ናቸው እያልን አገልግሎት የምንሰጥበት መቅደስ የመንፈስ ቅዱስ ግን ብዙ ባለመኖሩ በእኔ በኩል ያሳስበኝ ይገርመኝም ነበር።
በዓለ ጰራቅሊጦስን በማስመልከት ከአዲስ አበባ ሀገረ ስብከት ለአገልግሎት ከተጋበዙ አባቶች መካከል የእንጦጦ ሐመረኖ አንድነት ገዳም አስተዳዳሪ የሆኑት ጸባቴ አባ ወልደ ማርያም ስጋ በለበሰው ሁሉ ላይ መንፈሴን አፈሳለሁ በሚለው አምላካዊ ቃል መነሻነት ትምህርተ ወንጌል ሰጥተዋል።
እሰውጥ እምነ መንፈስየ ድበ ኩሉ ዘስጋ፣ ስጋ በለበሰው ላይ ሁሉ መንፈሴን አፈሳለሁ። ይህ ቃል የታላቁ ነቢይ የኢዩኤል ቃል ነው። ቀደም ብሎ እንግዲህ እግዚአብሔር ጽንሰቱንም ልደቱንም ስቅለቱንም ሞቱንም ትንሣኤውንም ትንቢት አናግሯል። ስለ ዛሬውም በዓል ትንቢት ተነግሯል ማለት ነው። መንፈስ ቅዱስ ከመውረዱ በፊት ለዚህ በዓል ተስማሚ የሆነውን በዓሉን የሚገልጽ ነቢያት ትንቢት ተናግረዋል ማለት ነው። ታላቁ የመዝሙር ሰው ቅዱስ ዳዊትም ወመንፈሰከ ቅዱሰ ይታውፅእ እምላዕሌየ እስየኒ ፍስሐ ወአድኅኖተከ ወበመንፈስ አዚዝ አጽንዓኒ በማለት በመዝሙር በ50ኛው መዝሙሩ ላይ በሰፊው ስለ መንፈስ ቅዱስ ተናግሯል ማለት ነው።
በዕለቱ ሀገረ ስብከቱ ባስገነባው መንፈሳዊ ኮሌጅ የ3 ወር መንፈሳዊ ትምህርት የተከታተሉ ካህናት በብፁዕ አቡነ መልከ ጼዴቅና በብፁዕ አቡነ ያዕቆብ የተመረቁ ሲሆን በተመራቂ ተማሪዎቹ ወረብና ቅኔም ቀርቧል።
በመንፈስ ቅዱስ ነበ በነገረ።
ራጹ ደርገ ሊቃውንተ ዕዝራ ላይካኑ አንፈራጹ ደርገ ሊቃውንተ ዕዝራ ላይካኑ መልከ ጼዴቅ አምላከ ብርሃን ተወልዲ አኮኑ።
በተያያዘ በጉራጌ ሀገረ ስብከት በወልቂጤ ከተማ በብፁዕ አቡነ መልከ ጼዴቅ መንበረ ጵጵስና በብፁዕነታቸው ሀሳብ አመንጭነት የተጀመረውና ግንባታው ተጠናቆ ምዕመናን ለጸሎት ሲጠቀሙበት የነበረው የአቡነ ዜና ማርቆስ መታሰቢያ ዋሻ በብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም በብፁዕ አቡነ ያዕቆብ የሰሜን አሜሪካ አትላንታና ጆርጂያ ሊቀ ጳጳስ ተባርኮ የቅዱስ ዜና ማርቆስ ታቦተ ሕግ አርፎበታል። ዋሻው ሶስት መስኮት ያለው ሲሆን በአካባቢው ለአገልግሎት በተዘዋወሩት ሶስቱ ቅዱሳን አቡነ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ስም ተሰይሟል። ከግንቦት 5 ቀን ጀምሮ ሁሌም ክፍት በመሆን ለጸሎት የተዘጋጀ እንደሆነም ተገልጿል።
በዘንዶ አስራ ሐመረኖ በዓታ ለማርያም ገዳም ዘርፈ ብዙ የልማት ስራዎች እየተከናወነ መሆኑ ተገለጸ። መምህር ማርቆስ ጠበቃ ተጨማሪ አለው።
የድንጋይ ስዕል ያለባት 44 ታቦታት የሚገኙባት 16 ዋሻዎች ተፈልፍለው የሚገኙባት በቅድ ደግሞ 44 ይሆናሉ ተብሎ የሚታቀድበት 13 ጉልላት ቤተ ክርስቲያን የሚሰራባት ዘንዶ አስራ በዓታ ለማርያም ናት። ደስ ይበላችሁ።
ሰኔ 3 ቀን 2014 ዓ.ም በተከናወነ ወርሃዊ በዓል መንፈሳዊ መርሃ ግብር ላይ የገዳሙ አስተዳዳሪ መላከ ሰላም መምህር አበባው ማለዳ እንደተናገሩት በገዳሙ ባለ 13 ጉልላት ህንጻ ቤተ ክርስቲያን ከመገንባት ጀምሮ በርካታ ነዳያንን የመርዳት ስራ እየተሰራ ነው።
ገዳሙ እንቅስቃሴ እንደሚታወቀው ሁሉ ዙሪያው ልማት የለማን 13 ጉልላት ቤተ ክርስቲያን መሰረት ተጀምሯል፣ እየተሰራ ነው። እንዲሁም ደግሞ የድንጋይ ስዕል አለ። የእመቤታችን ዘንዶ አስራ በዓታ ለማርያም የድንጋይ ስዕል አለ። ከልሙጥ ድንጋይ የተሳለች ስዕል አለች፣ ከዚሁ ዋሻ የተገኘች የእሷ ቤትም እየተሰራ ነው። ሌላው ደግሞ 44 ቤተ መቅደስ ዋሻ ነው የሚሰራው። 16ቱ ተፈልፍለው እንግዲህ ስራ ላይ እየዋሉ ነው። ሁሉም ላይ ጸበል አለ። ሌላው ደግሞ 500 ነዳያን በዚህ ቦታ ላይ ይረዳሉ። እነዚህ 500 ነዳያን አካለ ጎደሎዎች አሉ። እንደገና ተስፋ የቆረጡ ወላጅ አልባ ህጻናት አሉ። ረዳት የሌላቸውና ስራ የሌላቸው ሰዎች በዚህ ላይ በጣም እየተረዱ ይገኛሉ። ገዳሟ በጣም ትልቅ ስራ ነው የምትሰራው።
መንፈሳዊ አገልግሎቱን በተመለከተ እንዲህ ብለዋል።
ድርሳኑ ገድሉ ከጠዋቱ 12 ሰዓት እስከ 7 ሰዓት ድረስ ካህናቱ ቀጥ ብለው የብራናውን መጽሐፍ እያነበቡ ያረፍዳሉ። ሰው ጸበሉን ይደረድራል። ከዛ ያን ጸሎት የተደረገበትን ሲጠጣ እንዳያችሁት እንግዲህ ሁሉም እየተፈወሰ ምስክርነት እየተሰጠ ይገኛል። ሙስሊም የነበሩ ሰዎች ወደ ክርስትና ሕይወት ተመልሰዋል። መናፍቃን የነበሩ ሰዎች ደግሞ ያው ወደ ኦርቶዶክስ ተዋሕዶ ሃይማኖት ተመልሰዋል። ገዳሟ የምትሰራው ስራ ይህን ይመስላል። በርካታ ሰዎችን ትረዳለች።
ምዕመናን ገዳሙን እንዲደግፉም ጥሪ ተላልፏል።
ምዕመናን ማገዝ ያለባቸው ህንጻ ቤተ ክርስቲያኑ ሲሰራ ሲሚንቶ፣ ብረት፣ የተለያዩ ማቴሪያሎች። ሌላው ደግሞ አብዛኛው ምዕመናን ትኩረት ማድረግ ያለባቸው ነዳያኑ ላይ፣ መቼም ከህንጻ ሰብ ህንጻ ስላሴ ይበልጣልና ህንጻ ሰብ አሉ። ካህናት እንዳይራቡ፣ ድሀዎች እንዳይራቡ ለነሱ እርዳታ ማድረግ አለባቸው። ለቤተ ክርስቲያኑ በተቻለ አቅማቸው ስለታቸውን አስራት በኩራታቸውን ማስገባት አለባቸው።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።